አስማያ ተከታታይ የራዲዮ ድራማ ከአሜሪካ ምዕራፍ 2 ክፍል 18። በክፍል 17 ፕሮግራማችን አሸናፊ በእቅዱ መሰረት ዘላለምን በየምክንያቱ መተነኳኩሱን ቀጥሏል። የእርዳውና ሶፋኒትን መቀራረብ ድንገተኛ አለመግባባት ተፈጥሮበታል። ዘውዱና ሰላም በተሻለ ሁኔታ መቀራረብ እየታየባቸው ነው። ክንፉ ባለቤቱ ሕይወትን ለማስደሰት በሚያደርገው ጥረት ከአሸናፊ ጋር የጀመረው ስራ እንቅፋት እየሆነበት ተቸግሯል። በቀጣይ ምን ይፈጠር ይሆን? ክፍል 18 ይቀጥላል። ድርሰትና ዝግጅት አበባየው ታደሰ፣ ቅንብር አምባው ደሳለኝ።
ደህና ዋልሽ እማዬ?
ደህና ዋልክ ክንፉዬ።
እንዴት ነሽ? ለመድሽ? ጥሩ እንቅልፍ አገኘሽ?
ደህና ነኝ። አሁን አረፍ ብያለሁ። ሰፈሩንም ዞር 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 እያልኩ አየሁት።
ጎበዝ የኔ እናት በርትተሻል። ምን አዲስ ነገር አየሽ?
ያው የአሜሪካ ሀገር አብዛኛውን ተመሳሳይ ነው። ብዙም ለውጥ የለውም።
የእኛ ከተሞች እኮ እንደ እናንተ ከተማ ፎቅ አይበዛውም።
አይደል? ይሄን የመሬት መንቀጥቀጥ ነው የሚፈሩት አሉ።
አዎ፣ የሱ ስጋት ስላለ በብዛት ረጃጅም ፎቅ አይሰሩም።
ይሁን እስቲ መልካም ነው። ዋናው የስራ ሀገር መሆኑ ነው። ሰው በየአቅጣጫው ሰርቶ ይገባል።
ታዲያ አትቀመጭ?
ምኑን ተቀመጥኩ ልጄ?
ልትወጪ ነው እንዴ?
አዎ፣ ስራ ጀመርኩ።
እንዴ?
አሁን የከሰዓት ሽፍቱን እገባለሁ።
ለምን?
ለምን? እንዴት ለምን? ዝም ብዬ ቁጭ ልበል ታዲያ?
ትንሽ ሳታርፊ?
ምን ልስራ አርፌ? ያለመደብኝን።
የግድ መስራት አለብሽ እንዴ? እኔ ራሴ መቼ በደንብ አገኘሁሽ?
ይኸው ተገናኘን አይደል? ለእኔም እኮ ቁጭ ብዬ ከምብሰለሰል ስንቀሳቀስ ነው የሚሻለኝ።
ለምን ትብሰለሰያለሽ?
የአንተ ነገር እስቲ ቶ ቶ።
እማዬ ደግሞ ምን ሆነሽ ነው?
ምን ሆንኩ ክንፉዬ?
በጣም ፈጠሽ አለ ስራው። ቢያንስ ትንሽ ተጫውተን እቤትም ሄደሽ የህዊንም ቤተሰብ አግኝተሽ።
አገኘኋቸው አይደል እንዴ?
እረ በስርዓቱ ቁጭ ብላችሁ ተጫውታችሁ ነው እንጂ።
እሱ ይደርሳል። እዚሁ አይደል ያለሁት?
በፍጹም ልክ አይደለሽም።
ተው ተው፣ እኔ ወቀሳ አልወድም። ኑሮ የሚወቅሰኝ ይበቃኛል።
እየወቀስኩሽ እኮ አይደለም።
ዝም ብለው ቢቀመጡ እኮ ቤት ክራዩም ይደርሳል።
ይድረስ። እኔ ላንቺ አንሳለሁ?
አታንስም ልጄ።
ታዲያ?
ምን በወጣ ያን ሁሉን ሁሉ ቤተሰብ ተሸክመ ደግሞ እኔ ሌላ ተጨማሪ ዕዳ ልሁንብህ?
እማዬ ሁለተኛ እንደዛ እንዳትይ። እኔ ማንም ዕዳ አልሆነብኝም።
እሱን ቶ።
ነገርኩሽ። ደግሞ ሂዊም ትንሽ ትንሽ እየሰራች ስለሆነ ትደግፈኛለች።
ቢሆንም ይበዛል። እሷም አሁን ባለችበት ሁኔታ ብዙ ስራ መስራት የለባትም።
እሱ ልክ ነው። አንቺም ግን በዚህ ፍጥነት ስራ መጀመር አይገባሽም ነበር።
ለራሴው ብዬ ነው። እዚህም ዝም ብዬ ቁጭ ብል ሀሳብ ራሴን ብጥብጥ ነው የሚያደርገኝ። ያው ስራው ነው የሚሻለኝ።
ጎረምሳውን እንኳን በደንብ አላየሽውም እኮ።
ነገርኩ እንግዲህ ይደርሳል። ይልቅ የሆነ ነገር ቀመስ አድርግ ላዘጋጅልህ።
ምንም አልፈልግም። እኔ የመጣሁት ከአንቺ ጋር ለመጫወት ነበር።
ሰሞኑን እንጫወታለን።
ካሊፎርኒያን እንዴት አገኘሃት?
እንዴ bro፣ ካሊ የምር እንደተወራላት ናት። ወይዘሩ people ኡ ራሱ ፏ ፈታ ረቀቅ ያለ አይደል እንዴ? እባክህ።
ፈታው ይሁን ረቂቅ ስትል።
በቃ ብዙ ሰው ትምሮ ላይ ያተኮረ ይመስላል። ነፍሰው ባጋዝሎ ተፍ ተፍ ሲል ነው ያየሁት። ደግሞ ልንገርህ፣ የመዋጮ ሀገር ይመስላል።
መዋጮ? መቼም ጨዋታ አያልቅብህ። እሱ ደግሞ ምንድን ነው?
እንዴ bro፣ ምን ነካ? የማታየው ዘር የለም እኮ።
የመዋጮ ሀገር።
እንዴ ህንድ፣ ቻይና፣ ጃፓን፣ ኮሪያ፣ Spanish፣ ጥቁር፣ ቀይ፣ ቢጫ፣ ምን አለፋ everyone is here። ሁሉም ተከባብሮ ተግባብቶ መኖሩ በጣም ያስገርም።
ህግ ነዋ። ህግ የሚሉት ሁሉን ቀጥ የሚያደርግ ነገር አለ።
እንዴ እሱንም አይቻለሁኝ። እንዴ bro፣ ፖሊሶቹ sharp ናቸው፣ ቀጥ ጸጥ ያሉ።
ልክ ነው።
ፊት ለፊት ስታያቸው እኮ bro የህጉ ምዕራፍ እና አንቀጽ ቁልጭ ብሎ ነው የሚታይ። ሰጥ ለጥ ብለህ yes sir እያልክ ጉዳይን ትፈጽማለህ።
በተለይ ሳንሆዜ በጸጥታዋ ብዙ ጊዜ ከ1 እስከ 4 ነው የምትሆነው።
Capital city of Silicon Valley ነው አይደል የምትሏት?
እኛ ሳንሆን እነሱ ነው የሚሏት። እኛ ተቀብለን የምናስተጋባንን።
ወፍ እኔ እሱን ስሜት አላየውም። እነሱ የሚባል ነገር ብዙ የለም። እኛ የሚል መንፈስ ነው ያየሁት።
ሊሆን ይችላል። ደግሞ ጥቂት ቆይተህ የተለየ ሊሰማ ይችል ይሆናል። ታዲያ ምን ለማድረግ አስበሃል?
ምን ለማድረግ አስበሃል? I don't get it።
መማር ወይስ መስራት?
መማር።
ያንተን ፍላጎት ነው። ሀሳቡ ካለ እኔ ብትማር ደስተኛ ነኝ።
Come on አሹ፣ እንዴ ካሁን በኋላ እንደገና መማር አይደብርም?
ለምን ይደብራል?
እንዴ ስንማር ኖርን፣ አሁንም እንደገና መማር። እኛ እኮ ገና እናታችን ሆድ ሆነን ነው መማር የጀመርነው።
ግዴታ አይደለም፣ ግን ደግሞ መማር የሚደብር ጉዳይ አይደለም።
Mileage ኡ እኮ ቆሰቆሰ እንዴ፣ አላረጀንም እንዴ?
እየቀለድክ ነው?
I'm serious man። ሀገር ቤት ሰውን ሰው የሚያደርገው መማር ነው ብለውን ስንማር ኖርን። ሰው መሆን አልቻልንም። ዩኒቨርሲቲ መግባት ነው ሰው የሚያደርገው አሉን። ዩኒቨርሲቲ ገብተን ተመረቅን። አሁንም ሰው አልሆንም። ቢቸግረን መሰደድ ነው ሰውን ሰው የሚያደርገው ብለው ብንመጣ ያንኑ ትምህርት ተማር ትለኛለህ? Again?
ይህን ያህል በትምህርት ተማረ?
Bro፣ በትምህርት አይደለም የተማረርኩት፣ በውጤቱ ነው። ትምህርት ጥሩ ነገር ቢሆንም ውጤት ከሌለው ዋጋ ታጣበታለህ። It is zero sum game።
ይገርማል።
አሁን ደግሞ እዚህ ገንዘብ ልሰራ የምችልበትን ጊዜ በትምህርት ማጥፋት አልፈልግም።
መማር እኮ የተሻለ ገንዘብ እንድትሰራ ያደርግሃል።
Bro, another mistake, another dream ወፍ።
ሚኪያስ፣ ከልብ ነው?
Yep, I'm serious.
ቆይ ልጄን ለማየት አትናፍቂም?
ምን እያልከኝ ነው ያለኸው ክንፉ? የአንተ ልጅ ማለት የእኔ ልጅ አይደለ እንዴ?
እኮ።
ታዲያ እንዴት ነው የልጄን ልጅ ለማየት የማልናፍቀው?
የእኔም ጥያቄ እሱ ነው። ከልጄ የበለጠ ስራሽ ሲያሳስብሽ ምን ልበል?
ከልጅ አይበልጥብኝም፣ ከልጄ አይበልጥብኝም። እንደዛ አትበለኝ፣ ትጎዳኛለህ።
አንቺ እኮ ነሽ።
ልጄ ስለሚበልጥብኝ ነው የምሰራው። ዕዳ እንዳልሆንበት፣ ተጨማሪ ሸክም እንዳልሆንበት ነው የምሰራው።
ዝም በይ ዝም በይ፣ እንደዛ አትበይ። ሸክም ሸክም ስትይ ሰዎቹ ቢሰሙ ከበጎ ላያዩት ይችላሉ። እኔ ማንም ሸክም የሆነብኝ የለም።
ይሁን እስቲ፣ ሁሉም ቢናገሩት ሆድ ባዶ ይቀራል ይሉ ነበር ጎረቤቴ።
ቆይ ይህን ያህል የምታስቢልኝ ከሆነ ታዲያ ለምን አብረሽን አትኖሪም?
ምን ማለት ነው እሱ ደግሞ?
ጫና እንዳይበዛብኝ ከፈለግሽ አንቺ አብረሽኝ ብትኖሪ ብዙ ነገር ታቀይልኝ ነበር።
ቤተሰቦችህስ?
ዋናው የኔ ቤተሰብ እኮ አንቺ ነሽ።
አሬ የሚስት ወላጆች?
እነሱማ እኛን ማገዝ ስለፈለጉ ነው እንጂ ወደ ሀገራቸው መሄድ ይፈልጋሉ።
ወደ ሀገራቸው?
አዎ፣ የልጃቸው ነገር ሆኖባቸው ነው እንጂ እዛው ተመልሰው ከወዳጅ ዘመዶቻቸው ጋር መሆን ነው የሚመርጡት።
አንቺ መሄጃ የሌለሽ እኛ ጋር ሁኚ ነው።
አየሹ አየሹ እማዬ፣ ነገር እንዴት እንደምታዞሪ።
እኔ እዚህ ብኖር ነው የሚሻለኝ። እነርሱም አርፈው እናንተ ጋር ይቆዩላችሁ።
መቆየት አይፈልጉም አልኩሽ እኮ።
ታዲያ ለምን መጡ?
በመምጣታቸውማ እስከ ዛሬ ድረስ ሲያግዙን ቆዩ። ደግሞ ሰውየው ናቸው እንጂ እማማ በጣም ጥሩ ሰው ናቸው።
ኧረ
አዎ፣ ባባዬን እኮ አንቀባራው ነው የያዙት። እኛንም እንደዛው።
ይሆናል እንግዲህ። የሚገርም ነገር እኔ ደግሞ ሰውየው ናቸው የተመቹኝ።
ባሻ?
አዎ፣ ጨዋታቸው፣ አክብሮታቸው፣ ግልጽነታቸው።
እውነትሽን ነው?
አዎ፣ ምን ነው?
አይ ምንም፣ ግን እሳቸው ያው እዚህ ብዙም መሆን አይፈልጉም እና አንቺ ደግሞ ድካሜ ካሳሰበሽ ብዬ ነበር።
ግድ የለም፣ እኔ እንዳመሌ ብቻዬን ልኖር ክንፍዬ፣ እናንተም እንዳመላቸው እነሱን እያባበላችሁ አቆዩአቸው።
እሺ፣ ግን እናቴ ብቻ ሳትሆኚ ያለሽኝ ብቸኛ ዘመድ አንቺ ብቻ እንደሆንሽ ታውቂያለሽ አይደል?
አንተ ልጅ።
በአንቺ ስገፋ ያመኛል።
ክንፉ።
ብንችል ቢያንስ እንኳን ከአሁን በኋላ ያለውን ዘመናችንን አብረን ብንኖር ደስ ይለኝ ነበር።
ይኸው እሺ ብዬ አለህበት ከተማ መጣሁልህ አይደል እንዴ? ምን ሁኚ ነው የምትለኝ?
አብረን መኖር እየቻልን።
አይሆንም። ደግሞ እኔንም አታስጨንቀኝ። ይኸው እዚሁ ቅርብ ነኝ ያለሁት አልኩ። በፈለግ ሰዓት እየመጣ ታየኛለህ። እኔም ሲመቻችልኝ መጥቼ አያቸዋለሁ። ያ በቂ ነው።
ወይዘሮ ህይወት።
ይርዳው የጠፋ ሰው እንዴት ነህ?
አለሁኝ አለሁኝ። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ባሻ፣ ማዘር፣ ትንሹ ጎረምሳ?
ደህና ነን።
ትልቁን መቼም ያው አላጣውም ብዬ ነው።
እናንተማ መቼ ትተጣጣላችሁ?
ቅሬታ ያለበት ይመስላል ድምፅሽ።
አረ በፍጹም፣ ስንሰባሰብስ መቼ ተስማምተን።
ጥሩ አባባል ተናገርሽ። ስንሰባሰብ መቼ ተስማምተን፣ ጥሩ አገላለጽ ነው።
እኔ የባሌን ነው። የእናንተ ክርክር አይገባኝም።
አይገባኝም ወይስ አያገባኝም?
እኔ እንጃ፣ ሁለቱም ይሁንልኝ።
እኔ ምን አገባኝ የምትለው ሐረግ እሱ ነው ሀገሬን ያረዳት እንደ በግ የምትልን ግጥም ልጽፍ አሰብኩና
ምን አገባኝ ብዬ ተውኩት እንደገና።
ጎበዝ።
የኑረዲን ኢሳ ግጥም አይደል?
ልክ ነሽ፣ አውቀሸዋል።
ታዲያ የከተማዬ ሰውም አይደል?
አዎ፣ ሳንሆዜ ነው የሚኖረው። ጎበዝ ገጣሚ ነው። ይሄ ስንኙ ደግሞ በጣም ታዋቂ ስራው ነው።
ያው የብዙዎቹንም ህመም ስለተነፈሰበት ነዋ።
ታዲያ እንደዚህ ዘርዝረሽ ከተናገርሽ ምነዋ አያገባኝም አይገባኝም አልሽ? ማለት ከዚህ በላይ ምን ይግባሽ?
አይገባኝም አይገባኝም።
እኛስ ከዚህ ውጭ ምን ገባን?
እኔስ የመጨረሻው መስመር ብቻ ነው የገባኝ።
ምን አገባኝ ብዬ ተውኩት እንደገና።
አዎ።
በይተይ ወዳጄ፣ እኔ የምልሽ ይዊ፣ አንድ ሰው ጠፍቶብኝ ነበር ግን።
ክንፉ ነው?
ኧረ በፍጹም።
ታዲያ?
ሶፋኒ።
ውይ ሶፊዬ።
ሶፊን አንድ ሁለቴ ደውዬ አጣኋት፣ ላገኛት አልቻልኩም።
እኔም ስሯሯጥ ሰሞኑን አላገኘኋትም። በጣም ፈለግካት?
አይ በጣም አልፈለግኳትም፣ ግን ያው
ማለቴ
እንደ ካገኘሁሽ ልጠይቅሽ ብዬ ነው።
ቆይ ደውልላታለሁ። እነግራትና ትደውልልሃለች።
Please።
አረ ችግር የለም።
እኔ የተሰደድኩት ዛሬ ልኖር ነው። ነገ የሚባል ነገር አይገባኝም። ዛሬ ነው የኔ ትምህርት ደግሞ ለነገ ነው።
ዛሬን ታሳቢ ያደረገ ኑሮ መኖር ትክክለኛ ነገር ቢሆንም የሰው ልጅ ሁልጊዜ በተስፋ ውስጥ ነውና ስለ ነገ ማሰብም ያስፈልገዋል። መቼም እንኖራለን ብለን እንጂ እንሞታለን ብለን ዛሬን ማሳለፍ ከባድ ነው።
ያ ማለት ግን የተሰጠህን ወርቃማ ዛሬ መዳብ አድርገህ ለነገ diamond በመጨነቅ መሆን የለብህም።
ወይ ጉድ! ወርቃማ።
አዎ፣ በተለይ ደግሞ እዚህ ሀገር bro look፣ ሀገርህ ብትሆን እንደ ውሎህና ስራህ እንደ ስልጣንህና ኃላፊነትህ መዋያህም የተለያየ ነው። እዚህ ሀገር ግን ፈክተህም ዋል ዘና ብለህ በላብህም አምጣው አጭበርብረህ ማታ ላይ ሬስቶራንት ስትገናኝ ሁሉም እኩል ነው።
የያዝከው እውቀት ሳይሆን ኪስህ ነው ለውጥ የሚያመጣው። በሰውነትህ ብቻ እኩል ቦታ ላይ ትቀመጣለህ። ስለዚህ ገንዘቡ ማግኘት ከቻልክ ትምህርት ብለህ ጊዜ ማጥፋት ብዙም አይታየኝም ነው የምልህ ወንድሜ።
ሀሳብን ለመረዳት ብሞክርም የምቀበለው ነገር ግን አይደለም።
That's your democratic right, bro.
ማታ ላይ ሬስቶራንት የኪስህን ገንዘብ እኩል ቢያደርግህም የአእምሮህ ልዕልና ግን የተለያየ መሆኑ አይቀርም። አንድ ዶክተር በአንድ ሰዓት የሚያገኘውን ብር አንተ 8 ሰዓት ላብህን አንጠፍጥፈህ ስላመጣኸው እኩል ነን ብትል ራስን መደለል ይሆንብሃል። ሌላው ቀርቶ በእኩል ሰዓት አንድ የተማረ፣ የጸዳ፣ ያማረ ክፍል ቁጭ ብሎ የሚያመጣውን ገንዘብ አንተ ላብህን አንጠፍጥፈህ ብታመጣ እንኳን ይለያያል።
I agree on that.
እርግጥ ነው ሁላችንም ከአንድ ሳህን የበለጠ አንበላም። ቢሆንም ከዛ በዘለለ የምንለያይበት ብዙ ብዙ ጉዳዮች ይኖሩናል ወንድም ታናሽ።
አንድ ነገር ልንገርህ አሹዬ፣ በእርግጥ በዚህ ሰዓት አንተ ላይ ነው ያለሁት። ብዙ ጫና ልሆንብህ አልፈልግም።
ጫና አትሆንብኝም።
Love you, bro, thank you for everything። ግን ድጋሚ ትምህርት ምናምን እያልኩ የማቃጥለው አንድ ሰከንድ አይኖርም።
እሺ፣ ምርጫህን አከብራለሁ።
እኔ አሁን መኖር ነው የምፈልገው፣ ዘና ፈታ ብዬ መኖር። I will enjoy America, bro, don't worry። አንተ ጋር ስቆይ ኃላፊነቴን እወጣለሁ።
ይሻላል።
በጣም በቂ የጭንቀት ዘመኖችን አሳልፌያለሁ። ሰው የምሆን እየመሰለኝ አፍላ ወጣትነቴን በደብተር ውስጥ ሸሽጌ ቆይቻለሁ። ያተረፍኩት ነገር ምንም ነው ምንም። እዚህ ሀገር ከመጣሁ በኋላማ ጭራሽ አንጀቴ ድብን ነው ያለው። ልጅነታቸውን ወጣትነታቸውን እንዴት እንደሚያሳልፉ እያየሁ በከንቱ ያባከንኩት እድሜ ቁጭት ይለኛል።
እንደዛ አይነት ስሜት አይፈጠርም ብዬ አልከራከርም። ግን ደግሞ የኑሯችን የስልጣኔያችን ደረጃ የተለያየ መሆኑ የታወቀ ነው።
ይሄ ከዛ በላይ ነው። ድሃም ሆነህ እኮ ወጣትነትህን በአግባቡ ማሳለፍ ትችላለህ። እንደ ፈረንጆቹ ሰለጠንኩ ባትልም ባለህ እውቀት የተሻለ ማድረግ ትችላለህ። እኛ በወሬ ባጉል ባህል በወግ ተጠፍረን የቤት ልጅ ነው አሪፍ ተብለን ተዘግቶብን ዘመናችንን በላን። በመጨረሻ ወደ ውጭ ስንወጣ ምኑን ከምን እናድርግ? እዚህ እመጣልሃለሁ። የ15 ዓመት ልጅ ከወደዳት ጋር ወጣ ብሎ ፏ ብሎ ይመለሳል። ፍቅርን ህይወትን ይለማመዳል። ለቀጣይ ህይወቱ የሚሆነውን ለመምረጥ ከንግግርና ከመግባባት ጀምሮ ራሱን እያሳደገ ይሄዳል። እድሜው ሲደርስ በአእምሮም በአካልም በልጽጎ ለቀጣይ ህይወቱ ዝግጁ ይሆናል።
የራሱ የሆኑ ችግሮች ቢኖሩትም ልክ ነው።
እንዴ እኛ ምንም ሳናይ ችግሮች ከሚያጋጥሙን የከፋ አይደለም።
ሚኪያስ።
እንዴ እኛ አንተ ባለጌ፣ አንተ አሳዳጊ የበደለው እየተባለ ማወደስን ፍቅር መግለጽን እንደ ነውር እየተቆጠረብን አፍላውን የወጣትነት እድሜ አሳልፈን ስንቆረፍድ ፍቅር እንጀምር ብለን መደነቋቆር ብቻ ይሆንብናል። ብሶት፣ መፈራራት፣ መሸማቀቅ፣ ኧረ ወደዛ።
እሱማ በሽምግልናቸው ሰዓት እንደ አዲስ እየፈነደቁ ለማህበረሰቡም ለቤተሰቡም አስቸጋሪ የሆኑ ሰዎች የሚፈጠሩት አንድም ለዚህ ነው።
Now you got it, bro። በውስጥ የተዳፈነው ተፈጥሯዊ ስሜት ለጊዜው ያመለጥከው ቢመስልም የሆነ ጊዜ ላይ እኮ መፈንዳቱ አይቀርም። አውቀህ ተረድተህ የተውከውና ተገደህ የተውከው ነገር እኮ እኩል አይደለም።
Hi ህውዬ።
አንቺ።
አቤት።
ምንድን ነው እንደዚህ ጥፍት ማለት?
ፈላጊ የሌላት ምስኪን ሆኜ።
ኧረ እባክሽ።
ደውለሽ ነበር?
ስንት ጊዜ busy ሆኜ ነው እንጂ ቤት ሁሉ ልመጣ ነበር።
Sorry, my dear።
አይ ደግሞ እኔ ብቻ አይደለም የፈለግኩሽ።
እና ማን ፈለገኝ?
ይርዳው ጠፋችብኝ ብሎ ደውሎ ነበር።
ውሸትሽን።
በእናንተ የድብብቅ ጨዋታ መሀል የኔ ውሸት መጨመር አስፈላጊ ነው ሶፊ?
እና ደወለ?
እባክሽ እፈልግሻለሁ ደውይልኝ ብሏል።
ኦኦ።
ሰላም ናችሁ?
እንጃ ሂዊ፣ ያቺ ዘላለም እውነቷን ነው። ወንዶች አይገቡኝም የምትለው።
ተጣላችሁ እንዴ?
አላውቅም። ለማንኛውም አገኝሽና እናወራለን።
ወይስ ከዚያውም ቢሆን ደውይለት።
አልደውልም።
እሺ ሶፊዬ።
ድራማውን የተጫወቱልን ቴዎድሮስ ለገሰ እንደ ክንፉ፣ አልማዝ ልመንህ እንደ ሀምሳለ፣ ተስፋዬ ሲማ እንደ አሸናፊ፣ ዮሐንስ ዘሪሁን እንደ ይርዳው፣ ብሌን ሳሙኤል እንደ ሶፋኒት፣ ዘመናዊ ዘሪሁን እንደ ህይወት፣ ማሩ አበበ እንደ ሚኪያስ ነበሩ።